እንዳይመስልሽ ኤፊ፣ አንዳንዴ አንጎላችን ራሱ የራሱን ነገሮች እየፈጠረ ያጨናንቀናል። ስለዚህ ነገሮችን ችላ ማለት ነው ያለብን።
ወይ ምስሪ፣ እንዴ አንድ ነገር እንደዚህ በግልጽ እየሸተተሽ እንዴት ነው ችላ ማለት የምትችይው?
ምን እንደሆንክ ለማወቅማ ነው እኔም እናትም ጸበል ካልወሰድን እያልን 10 ጊዜ የምንጨቀጭቅ።
ሶሊ አብዳል እያልሽ ነው?
ኧረ ምን ስትሆን ነው ማበድክ የሚታወቅ? ጨርቅን ስትጥል።
ሶሊ ሁለተኛ እንደዚህ እንዳትይ። አበርክ አበርክ ሲሉት ነው ሰው ሁሉ የሚያብደው።
አይደለም ሰው ያየብህን አይቶ እንጂ እንዲሁ ከመሬት ተነስቶ አበርክ አበርክ አይልም።
ነው።
አሁን በአንቺ አመለካከት ያለው ጥሩ ሁኔታ ላይ ነኝ ማለት ነው?
ሌላ ሌላውንማ በራሱ ጊዜ እናየዋለን አሉልዬ።
እሺ፣ አንድ ነገር ብቻ ልጠይቅሽ። ጽንሱን ባስወጣው ቅር ይልሻል?
አምላኬ ድረስ! እንዴ ምን እያልሽ ነው ሉሌ? ይቀርብኝ ይሻለኛል።
ቁጭ በይ ሳቢ። ብትገይም እኮ እገባለሁ። ከማን ነው የምትሸሸው?
እጄን ልቀቀኝ።
አሁን የሆነ ችግር እንዳለ 100% እርግጠኛ ነኝ። ስለዚህ ቁጭ በይና ንገሪኝ።
አይ መሲ፣ ህይወት ራሷ ቧልት አይደለች እንዴ? አጨብጭቤልሻለሁ ያልኩሽ እኮ ይሄን ሁሉ ሚስጥር በደንብ እንዳወቅሽ እርግጠኛ ስለሆንኩ ነው።
ደህና ነሽ ፊሽ?
እዚህ ውስጥ ደግሞ ምን ትሰሪያለሽ?
ኤፊ የሚሸት ነገር አለ ካለችኝ ጊዜ ጀምሮ በየጊዜው እየገባው ምን እንደሆነ ለማግኘት መከራዬን እያየሁ አይደል እንደ ያለሁት።
ታዲያ በሩን መቆለፍ ለምን አስፈለገ?
ያመሃል? ብቻዬን እኮ ነው ያለሁት። ምኔን ተማምኜ ነው የማልቆልፈው? አረ ምንድን ነው የሚሻለው ፊሽ? እኔ እንግዲህ አንድ ቦታ አልቀረኝም፣ ግን ምንም ነገር ማግኘት አልቻልኩም።
ምናልባት ኮርኒስ ውስጥ አይጥ ሞታ ሊሆን ይችላል። ሰሞኑን መርዝ አስቀምጠሽላቸው ነበር እንዴ?
አረ በጭራሽ። መርዝ የምታስቀምጥላቸው እኮ በጣም በዝተው ሲያስቸግሩ ነው። ኩሽና ውስጥ እንኳን አይጥ ካየሁ እኔ ስንት ጊዜ ነው።
ለነገሩ ጎረቤት መርዝ የበላች አይጥም እዚህ መጥታ ሞታ ሊሆን ይችላል።
እሱማ ያለ ነው።
አንቺ ግን ክፍሉን በደንብ እንዳጣራሽ እርግጠኛ ነሽ?
አንድ ቦታ አልቀረኝም እያልኩ።
ስለዚህ ነገ ኮርኒሱን ከፍቼ ማየት አለብኝ ማለት ነው።
በቃ እዛው ስሞታ ነው የሚሆነው። አይገርምህም? እኔ ደግሞ ኮርኒሱ ጭራሽ አልመጣልኝም።
ወይ ኤፊ የኔ ቆንጆ፣ እኔ እኮ ክፍሉ ይሸታል ስትለኝ መች እንዲህ መሰለኝ።
ለውም አሁን አየሩ ቀዝቀዝ ካለ መተህ ነው። ቀን ገብተህ በሞከርከው።
አንቺ ራስሽ ትገርሚያለሽ እንጂ እንዴት ችለሽ ነው እዛ ውስጥ የቆየሽው? ያውም በሩን ዘግተሽ።
ምን ላድርግ ፊሽ፣ በአንድ በኩል ቤታቸው ሸተተኝ ብላ መቅረቷ ምን ያህል እንደሚያሳፍር አስበው፣ በሌላ በኩል እሷ ራሷ ማረፊያ ማጣቷ አሳዘነችኝ።
ሆነልሽም አልሆነልሽም ምስሩዬ፣ ጥረትሽ ይበቃል። በጣም ነው አመሰግንሽ።
ምንም ምስጋና አያስፈልግም ፊሽ፣ ያንተ እስከሆነች ድረስ እህቴ እኮ ናት።
እሱ እንዳለ ሆኖ ማለት ነው።
ኧረ ተወኝ ፊሽ፣ ይህችን 2-3 ቀን እንዴት መከራዬን ሳይ እንደቆየው ብታውቅ ኖሮ።
ምን ማለት ነው ልንግባባ አንችልም ማለት?
እንዴት ብለን ልንግባባ እንችላለን? አንቺ እኮ ዝም ብለሽ የቃላት ጋጋታ እኮ ነው የምትደረድሪብኝ።
አንድ ነገር ግልጽ ላድርግልዎ አቶ ስጦታው፣ በዚህ ዓለም የቃልን ያህል ኃይል ያለው የለም።
ለዚህ ነዋ በቃላት ላይ ቃላት እያነባበርሽ ልታደናግሪኝ የምትሞክሪው።
እርስዎን ያወቅኩት በልጅዎ ነው። አሁንም እያወራሁ ያለሁት ስለ ልጅዎ ነው። እርስዎን በማደናገር ምን የማገኘው ጥቅም ያለ ይመስልዎታል?
እንጃልሽ ሰው ያለምንም ጥቅምማ በሰው ጉዳይ ውስጥ ገብቶ እንደዚህ አይተጋም።
እውነት ነው። እኔ ግን በሚያገባኝ ጉዳይ ውስጥ ነው እየተጋሁ ያለሁት።
እንዴት? ምን ቤት ስለሆንሽ
ልጅዎ ማስተዋል በመሃላቸው የተፈጠረው ሁኔታ ከአቅም በላይ ሆኖባት እንዳማክራት ቢሮዬ ድረስ ስለመጣች።
አማክሪኝ ብላ ቢሮሽ ድረስ መጣች አልመጣች ልጄ ናት። ይገባሻል? ያለ እናት ያሳደግኳት ልጄ ናት።
ያለ እናት እንዳሳደጓት እሷም ነግራኛለች። ግን ለምንድን ነው ይህንን ደዳ የሚቆጥሩባት? ይሄ የእርሷ ኃላፊነት ነው እንጂ የእሷ ዕዳ ነው እንዴ?
እንዴት?
ግድ የለም አቶ ስጦታው፣ እስቲ ትንሽ እንተጋገስና ለመግባባት እንሞክር።
ወይ ጣጣ! እንዴ እንዴት ብለን ነው የምንግባባው? እሷ ያለችሽም ብላሻለች። እኔ ደግሞ ያለሁበትን ሁኔታ አታውቅም። እንዴ እሺ፣ በምን ጉዳይ ላይ ነው የምንግባባው?
እሺ፣ ማስተዋልን እንዴት ነው የሚያዩዋት?
ምን አይነት ጥያቄ ነው?
ማለቴ ከባለቤቶ ሊወልዷት ሲወስኑ ልጅ እንዲኖረው ከመፈለግ ነው ወይስ ልጅ ቢኖረኝ አንድ ቀን ከችግሬ መውጫ ሊሆነኝ ይችላል ከሚል ስሌት ነው?
አንቺ ሴት ጤና የለሽም ልበል እንዴ? አንድ ሰው ከብት እንኳን የሚያረባው እኮ ሲቸግረኝ ሸጬ እጠቀምበታለሁ ብሎ ነው አይደለም እንዴ?
ይገባኛል፣ በጣም ይገባኛል አቶ ስጦታው። ግን ችግሩ ምን መሰሎ? ከብት ከብት ነው፣ ሰው ግን ሰው ነው። ይጠይቃል፣ ለምን ይላል።
ወዴት ወዴት?
ደግሞ ምን አጥፍቼ ይሆን የኔ ነገር?
ቻይታስ?
ትንሽ አመማት መሰለኝ፣ ፍቃድ ጠየቀች፣ ፈቀድኩላት፣ ወጣች።
Hello ጌራ፣ የቁም ሳጥን ቁልፍ ምን ሊያደርግልኝ ይዤ እወጣለሁ? ታዲያ መሳቢያዎቹ ትፈልገህ ምን አልከኝ? ውይ ጌራ ይዤው ነው የወጣሁት። ምን ሊያደርግልኝ እንዳያዝኩት ግን እግዚአብሔር ነው የሚያውቀው። ፈልጌው ነበር ማለት አስቸኳይ ነው።
ቆይ አንዴ መልሼ ልደውልልህ። ምን ይገትራል? ተቀመጥ እንጂ። እሺ፣ ትላንትና ማታ ከ2 ሰዓት ጀምሮ የት ነበርክ?
ትላንት ማታ ከ2 ሰዓት ጀምሮ።
እባክህ አትንተባተብ። ጥያቄ ግልጽ ነው፣ አንተም ገብቶሃል። ስለዚህ ቀጥተኛ መልስ ነው የምፈልገው።
መልሱንማ በቀጥታ ሰጥሻለሁ ቤርሲ። ቁጣሽ ግን በጣም ያስፈራል እኮ።
ኧረ ቁጣዬ በዚህ መጠን ካስፈራ እርምጃዬ ደግሞ የቱን ያህል እንደሚሆን መገመት አያቅትም።
ቤርሲዬ፣ የኔም እመቤት፣ ምናልባት ሳላውቅ ያጠፋው ጥፋት ቢኖር እንጂ አንቺ ያለ ምክንያት እንደዚህ እንደማትቆጪ ያውቃለሁ።
እና
እናማ ጥፋቴን ንገሪኝ ለማለት ነው።
ስማ፣ ለአንድ ቀን ብዘጋ እህል ውሃ ሳይቀር እንዴት እንደሚያስጠላ ታውቃለህ።
አዎ አውቃለሁ፣ በደንብ አውቃለሁ ቤርሲ።
ስለዚህ አሁን ለመጠየቅ ጥያቄ ያለምንም መወሻከት ቀጥተኛ መልስ ልትሰጠኝ ዝግጁ ነህ?
ዝግጁ ነኝ የኔም እመቤት። እኔ እኮ ለአንቺ ያለ
ቆይ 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 ቆይ፣ ጌራ ደወለ። Hello ጌራ፣ ምንም ችግር የለም። በቃ አሁን እልክልሃለሁ ቤት ድረስ። አዎ እዛው ጠብቀው። በቃ
በስህተት ቁልፍ ይዘሽበት መተሽ ነው?
መቼም ቤታችን እንደማይጠፋ እርግጠኛ ነኝ።
ኧረ አይጠፋኝም።
በሹፌር አይደለም፣ አንተ ራስህ ሄደህ እንድትሰጠው ነው የምፈልገው። ለራሱ።
የጀመርነውስ ንግግር ቤርሲ ነው ወይ እስክመለስ ጠብቂኛለሽ ማለት ነው?
እሱ ይደርሳል። ምንም የሚያስቸኩል ነገር የለም። አሁን ግን በፍጥነት ሂድ፣ እየጠበቀ ነው። ይዘህለት ሂድ።
አቶ ስጦታው፣ እኔ እንደሚታየኝ ከሆነ በጣም ስር የሰደደ ችግር ነው ያለብዎ።
የለብኝም። አንቺ ስለ እኔ የፈለግሽውን ማሰብ መብትሽ ነው። እኔ ግን ችግር የለብኝም።
ማመን ያለመፈለጎ ወይም ለማመን ዝግጁ ያለመሆኖ ሊሆን ይችላል እንጂ ችግርማ አለብዎ።
የለብኝም አልኩሽ እኮ። እንዴ አማርኛ አይገባሽም እንዴ?
ምናልባት ያላወቅኩት ነገር ይኖር ይሆን እንዴ? ከማስተዋል ሌላ ልጅ አለው?
የለኝም። ይሄንን እሷስ ነግራሻለች አይደለም እንዴ?
ነግራኛለች። ምናልባት እሷ በማታውቀው ሁኔታ ከሌላ ሴት።
ኧረ አንቺንስ ይቅር ይበልሽ።
አንድ ጥሩ አባት አንዲት ልጁን ለራሱ ጥቅም ሲል ብቻ እንዴት እሳት ውስጥ ግቢልኝ ይላታል?
ምንድን ነው እሱ የምታወሪው? አረብ ሀገር ሄዶ መስራት ማለት እሳት ውስጥ መግባት ነው ያለሽ ማን ነው?
ይሄ እኮ በሚዲያውም በምኑም ብዙ እየተባለለት ያለው ጉዳይ እኮ ነው።
ለዚህ ነዋ ስንቶቹ የቤተሰቦቻቸውን ከችግር ከማውጣትም አልፎ ሲያሞላቅቋቸው የምናየው።
አንድ ልጆ ይህን አጋጣሚ ታገኝ ይሆናል ብለው ለመቆመር የሚያስችል ሁኔታ አለ ብለው አያስቡ።
አንቺማ ምን አለብሽ? ምንም ነገር ብልሽ የሚገባሽ አይነት ሰው አይደለሽም።
ኧረ ቆይ፣ አንድ ባለጸጋ የሆነ ሰው ገንዘብ ልክፈሎና የማስተዋል አባትነትዎን ወደ እኔ ያዙሩልኝ ቢሎ ምን ያህል ገንዘብ ይጠይቁታል?
ኧረ ከነጸጋው ከነገንዘቡ እዛው ገደል ይግባ። እንዴ ልጄን በገንዘብ ሊገዛኝ?
እና ምንድን ነው አሁን እያሉ ያሉት? ራስሽን ሸጠሽ የአረብ ባሪያ ሆነሽ ገንዘብ ላኪልኝና አሁን ካለሁበት ዕዳ ነፃ ልውጣ አይደለም እያሏት ያሉት?
አዎ እንደሱ ነው እያልኳት ያለሁት። ይሄም ማለት ደግሞ በብር ልሽጥሽ ማለት አይደለም።
እና ምን ማለት ነው?
በቃ እንደ ማንኛውም ኢትዮጵያዊ ሴት ሄደሽ ሞክሪና ባወጣ ያውጣ ማለት ነው።
ባወጣ ያውጣው።
ቸልተኞች የሚሸሸጉባት አባባል።
አንቺ የፈለግሽውን ስም ስጪው፣ እውነቱ ግን ይሄ ነው።
ማስተዋል ለእርሶ ብላ አረብ ሀገር በሄደች በወሩ ወይ በ2 ወሩ ስልክ ቢደወልለትና ኢትዮጵያ አየር መንገድ ድረስ መጥተው አስከሬኗን ይረከቡ የሚል መልእክት ቢደርሶትስ?
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው የኔ እህት እንደዚህ ይባላል እንዴ?
ይቅርታ፣ እውነታውን ላለመረዳት ሆን ብለው እየታገሉኝ ስለመሰለኝ ነው።
በያንቺ ይቅርታ አድርጊልኝና የዛሬው ንግግራችን ለጊዜው እዚህ ላይ ይቁም። አዎ።
Wow ፊሽ ከኮርኒስ ውስጥ አይደል?
ኮርኒሱንማ እንዲሁ አፈላለስኩት። ይልቅ አናጺ ፈልጊና ያስተካክለው።
እና የት አገኘኋት ነው የምትለው?
ኮርኒስ ውስጥ እንደሌለች ሳረጋግጥ ክፍሉን አመስኩታ።
እና
እናማ በዚህ በፍራሹና በአልጋው መሀል ተሰንቅራ አላገኘኋትም።
ማመን አልችልም። ይሄን ባቅ መች እንደዛ መከራዬን አይ ነበር።
አይ ጌራ ብለህ ብለህ ደግሞ በዚህ mood መጣህብኝ።
ምን ማለት ነው?
ምን ማለት ነው? ምን ማለት ነው ይለኛል።
አሁና ብለህ ብለህ በዚህ mood መጣህብኝ አልሽ እኮ። ምን ማለት እንደሆነ ልትነግሪኝ ትችያለሽ?
የጉሊቱን ተጠቃሚ ሰውዬ የሱፐር ማርኬት ደንበኛ አደረግሽኝ አይደል?
እና ምን ይልሃል፣ ከጉሊት ወደ ሱፐር ማርኬት ተጠቃሚነት ስታድግ እንኳን ለዚያ በቃህ ነው የሚባለው።
እሱንማ ብዬ መጠቀም ጀመርኩ እኮ መሲ። ችግሮች እንኳን ማሳመን አልቻልኩም።
ቺኳን ማለት አሁን አብረሃለችው ማናት ስልህ መሲ ትባላለች አልከኝ ወይስ ሌላ?
ኧረ ራሷው ናት። የድሮ ሚስትህን አየት አድርገህ ለመምጣት እንዲመች ብለህ እንጂ እዚህ ሰፈር ውስጥ ሁሉ ነገር ሞልቶልህ እዛ ሱፐር ማርኬት ምን ያመላልሳል የምትለው ነገር አላት።
ለነገሩ ሳይፈረድባት
አንቺም እንደሷ ነው የምታስቢው ማለት ነው።
ሳይሆን እሷ ግን ይሄን ለመጠርጠር በቂ ምክንያት አላት ልልህ ፈልጌ ነው።
ያኔ አብረን እያለን ያደናቆርሽኝ አንሶሽ አሁንም ልታደናቁርኝ ያምርሻል።
አይታይህም? ደንበኛዬን ሳደናቁር አንድ ደንበኛዬን ላለማጣት የማደርገውን ጥረት በሌላ ባትወስድብኝ ደስ ይለኛል።
ሳይሆን የችኳን ስሜት ላስረዳሽ ፈልጌ ነው እንጂ እኔማ እንዴት በሌላ ነገር ወስድብሻለሁ መሲ።
ምንም አላችሁ ምን ግን boyfriend ከያዘ አይቀር እንደ ላሊ ነው።
አቦ ይመችሽ ሊዝ፣ ወሬ እኮ አያልቅብሽም። ደግሞ ማናት ላሊ?
ላሊ የአንዲት የሰፈር ጓደኛዬ ናት። ብታያት የሆነች ሞልቃቃ boyfriend ዷ ላይ የማትይዝበት mood ያለ እንዳይመስል። እሱ ግን ሲያሳዝን ትዕግስቱ ንቅንቅ አይልም።
ግልጽ አድርጊዋ ሊዝ። እንዴት ነው mood የምትይዝበት?
እንዴት ልበል? ለምሳሌ ከሕፃንነቴ ጀምሮ አውራ ዶሮ በጣም ነው የምወደው። አንተንም እኮ ልክ እንደ አውራ ዶሮ ነው ውድድ የማደርግ ትለዋለች።
እሺ እሱስ ምን ይላታል? በእናትሽ
በጣም ከምትወጂው ነገር ጋር ስላመሳሰልሽኝ በጣም አመሰግናለሁ ይላታል።
ኧረ ይሄ ኮባ። ከዛስ?
ከዛማ ላሊን ማን ይመልሳታል?
ማለት?
እንዴት ልበል? ለምሳሌ ድንገት ከመሬት ተነስታ ኩኩሉ በልልኝ ትለዋለች። ከዛ ኩኩሉ ሲልላት እንዴ የታለ ክንፍህን ያጣፋው? ሁለት ክንፎቹን አጣፍቶ ኩኩሉ ሲልላት እንዴ የታለ አንገትህን ያሰገድከው?
ኧረ ጨዋታ።
አንገቱን አስግጎ ኩኩሉ ሲልላት ደግሞ እንዴ ቆይ ከመቼ ጀምሮ ነው አውራ ዶሮ አይኖቹን ሳይጨፍን ኩኩሉ የሚለው? አይኖቹን ጨፍኖ ኩኩሉ ሲልላት
በቃ በቃ፣ አንድ ቀን ዶሮ ሲያምራት አረደችው ልትይኝ ነው አይደል?
እንዴ አስጨርሰኛ።
እሺ ጨርሽልኝ።
ታዲያ የፋሲካ ዕለት ቤተሰቦቼን ላስተዋውቅ ብላ ወደ ቤተሰቦች አልወሰደችውም?
እኔ በቃ ይቅርብኝ፣ ከዚህ በላይ መስማት አልችልም።
ውይ ይሄ ደግሞ ምኑ ነው በእናታችሁ?
እሱን ተይውና ለምን ለኛ ጨርሽልንም?
ጎሽ ሳቢና፣ ያው እንዳልኩት ቤተሰቦቿን ልታስተዋውቀው ወደ ቤቷ አልወሰደችው?
ወስደዋለች።
ቤተሰቦቿን ተዋወቀ ማለት ነው። ከዛ ለምሳ ምን የመሰለ ዶሮ ተሰርቶ አልቀረበም?
ቀርቧል።
እንዲህ ናትና ሙድያሽ ባልሆነ።
ማን ከማን ያንሳል? አንቺስ ምን እያደረግሽ መሆኑ ነው?
ድሮም ሰው አገኘው ብዬ ላንቺ ማውራቴ የሆንሽ ኮብልስቶን ነገር።
ሊዙ እነሱን ታያቸውና ሌላ ቀጥይልን። ወጡ ቀረበ። ከዛስ?
ከዛማ ወጡ እየተጨለፈ እንጀራው መሃል ከፈሰሰ በኋላ እንቁላል በየፊታቸው መደረግ ሲጀምር አጅሬ ኮባው በጣም ይቅርታ እኔማ ልጆቼን አልበላም ብሎ እርፍ። ኦኦ እንደዚህ መሽቷል እንዴ? አይገርማችሁም? ሰዓቱን ትዝም አላለኝ። ዶሮ ሊጮህ ምን ቀረው? በሂሳቤ ልሻ ዶሮ ሳይጮህ ሶስት ጊዜ ሳትክጂን በጊዜ ልሂድልሽ።
የገዛ እናትህ እንደዛ ካሉ ታዲያ ሶሊያና ምን ይገርማል?
ጌራ እንግዲህ ከአንተ በላይ የሚያቀኝ የለም። እንደው ትንሽ እንኳን የእብደት ምልክት አይተህብኝ ታውቃለህ?
አላውቅም።
አይገርምህም? ማዘርና ሶሊኮ ጸበል እንውሰድ እስከ ማለት ደርሷል።
እንግዲህ ያዩብህን ነገር እንዳለ ማን ያውቃል?
አታሽፍ ብርሽ።
ኧረ እኔ እያሾፍኩ አይደለም። ማሾፍ ከተውኩ አንድ ወር አለፈኝ እኮ።
ምንድን ነው የምትለው ብርሽ? ማሾፍ ካቆምክ አንድ ወር አለፈኝ። አሁን ራሱ እያሾፍክ አይደለም እንዴ?
ምን አሾፍ?
እንዴ ማሾፍ ከተውክ አንድ ወር አለፈኝ ብሎ ከማሾፍ የበለጠ ሌላ ማሾፍ አለ?
በቃ ተጸጽቻለሁ።
ለምንድን ነው እስካሁን ድረስ ያልተኛው?
ተኝቼ ነበር። እንቅልፍ እምቢ ሲለኝ ነው እዚህ ወጥቼ ቁጭ ያልኩት።
ለምንድን ነው እንቅልፍ እምቢ ያለ? ደህና አይደለም? አሞሃል እንዴ?
እኔ ደህና ነኝ፣ ግን አንቺም እሱም ሳትመጡ ስትቀሩ ደበረኝና ቲቪ ባይ ይሻለኛል ብዬ እዚህ ቁጭ አልኩኝ።
ጌራ እስካሁን ድረስ አልገባም?
አልገባም።
እስከዚህ ሰዓትማ በጤናው አይመሽ።
እባክሽ አትልፊ። እኔ ራሱ እስካሁን ብዬው ብዬው አልመልስ ሲለኝ ነው የተውኩት።
ቴሌፎኑ ለጊዜው ጥሪ አይቀበልም።
እንደ ሁሌው በጊዜ የሚገባልህ መስሎኝ ነው እንጂ አለቃዬንም ቢሆን አስፈቅጄ ይመጣልሃል ነበር።
እኔ እኮ ብቻዬን ስለሆንኩ ደበረኝ አይደለም ያልኩሽ።
ታዲያ ምንድን ነው ያልከኝ?
እሱ ያልገባው ያው እንደለመዳችሁ ተጣልታችሁ ይሆናል ብዬ ነዋ። ለምንድን ነው ግን ሁል ጊዜ የምትጣሉት?
ሳሚዬ፣ አልፎ አልፎ ስንጨቃጨቅ ሰምተን ሊሆን ይችላል።
አልፎ አልፎ አይደለም ሁሌ ነው።
ለአንተ ነው የምንጨቃጨቅ የመሰለ እንጂ እኛ እየተወያየን ነው።
አረ እንደዛ እየተጫጫሁ መወያየት አለ እንዴ?
ሳሚዬ መጣሁ፣ ልብሴን ቀይሬሽ መጣሁ።
ኦ አምላኬ! ሳሚ ምን ሰራለህ እስከዚህ ሰዓት? እናት አልገባችም እንዴ?
ገብታለች።
እና ነገ ትምህርት እያለ እስከዚህ ሰዓት ቴሌቪዥን
እኔ የቴሌቪዥን ብዬ አይደለም ባቢ፣
እና ምን እየሰራ ነው?
እናንተን እየጠበኳችሁ ነዋ።
እናንተን ማለት ማሚ ገብታለች አልከኝም እንዴ?
እሷም አሁን ነው የገባችው። እኔ ምን አድርግ ነው የምትለኝ? እንቅልፍ እምቢ ካለኝ ቴሌቪዥን ማየት አልችልም እንዴ?
ትችላለህ ትችላለህ ሳሚ። እኔ እንደዛ ማለት አይደለም። እና ቤርሲም አሁን የገባችዋ?
አዎ አሁን ነው የገባሁት። አንተ የት እንዳመሸ ንገረው እንጂ እኔ ምን አዲስ ነገር አለ?
ቻፍሽን ዝጊ። እያወራሁ ያለሁት ከልጄ ጋር ነው እንጂ ከአንቺ ጋር አይደለም።
አዎ ከልጅ ጋር ነው፣ ግን እያወራ ያለው ስለኔ ነው።
ጀመራችሁ እንግዲህ። አቤት ስታስጠሉ!
እሺ ቤዚቲ፣ ሌላ ጥያቄ። ጁስ ቤት እንገባለን። ከዛ የምንፈልገውን አይነት ጭማቂ እናዛለን። ከዛ ጭማቂውን ከ straw ጋር ይዘውልን ይመጣሉ።
አዎ።
ግን straw ውን ጭማቂ ውስጥ ከተን በከንፈራችን እየመጠጥን ስንጠጣ ምኑን ነው የምንጠጣ?
ጭማቂውና።
አይደለም። ስለዚህ ጥያቄ በትክክል አልተመለሰም።
እንዴ ጭማቂውን ካልሆነ ምኑን ነው የምንመጣው ልትይኝ ነው?
ይሄን ጥያቄ እኔ ልመልሰው?
አንተም ቢሆን ከሷ የተለየ ሌላ መልስ እንደማትመልስልኝ እርግጠኛ ነኝ።
ልክ ነሽ። ለጠየቅሻት ጥያቄ የሰጠችሽ መልስ ትክክል ለመሆኑ 100% እርግጠኛ ስለሆንኩ መልሷን like አድርጌላታለሁ።
ስታሳዝኑ ሁለታችሁም ቀልጣችኋል። ጭማቂውን በ straw ስንጠጣ የምንጠጣው ጭማቂውን ሳይሆን በ straw ውስጥ ያለውን አየር ነው።
ምን ማለት ነው ሳቢ? የያዝነው ቀልድ ነው ቁም ነገር?
ቁም ነገር ነው። Straw ውስጥ ያለውን አየር ስንመጣው straw ውስጥ vacuum ይፈጠራል። Vacuum ደግሞ የግድ በሆነ ነገር መሞላት አለበት አይደል?
ኦ አሁን በደንብ ገባኝ።
Thank you ቤዚቲ።
ይቅርታ አድርጉልኝና እኔ ግን አሁንም አልገባኝም።
እንዴ አንዱዬ፣ ይህን ነገር ለመረዳት እኮ ስለ vacuum ማወቅ ብቻ ነው የሚጠበቅብህ።
Vacuum ምናምን ድሮ high school እንደተማርኩት ትዝ ይለኛል። ለማንኛውም ጠያቂና ተጠያቂ መግባባታችሁ ነው ዋናው ቁም ነገር።
ለማንኛውም ያንተም ፀጉር ቢበቃው ጥሩ ነው። አለበለዚያ vacuum መፍጠሩ አይቀርም።